ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለት አርብ ሰኔ 27 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎች ወደ እናንተ የሚያልፉበት ሰዓት ላይ ተገኝተናል። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ በትግራይ ክልል በአሁኑ ወቅት በተሟላ ሁኔታ የምክክር ሂደቱን ለማካሄድ የተመቻቸ ሁኔታ ላይ አይደለሁም ሲል ኮሚሽኑ አስታወቀ። የታሸጉ ምርቶች ከተመረቱ በኋላ ለገበያ የሚቀርቡበትና የሚጓጓዙበት ሁኔታ ለጤና ስጋት ሊሆን እንደሚችል ባለስልጣኑ ለአሻም አስታወቀ። ኢትዮጵያ በኤሌክትሪክ ኃይል ጎረቤት ሀገራትን ለማስተሳሰር ትኩረት ሰጥታ እየሰራች መሆኑ ተጠቆመ። ከውጪ ሩሲያ ለታሊባን መንግስት እውቅና ልትሰጥ እንደሆነ ተገለጸ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎች ወደ እናንተ ይደርሳሉ። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጋለሁኝ። ወደ ቀዳሚው መረጃ ተሻገርኩ። በትግራይ ክልል በአሁኑ ወቅት በተሟላ ሁኔታ የምክክር ሂደቱን ለማካሄድ የተመቻቸ ሁኔታ ላይ አይደለሁም ሲል ኮሚሽኑ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በዛሬው ዕለት በሰጠው መግለጫ በክልሉ ያለውን የአጀንዳ ማሰባሰብ ሂደት ለማስጀመር ለጊዜያዊ አስተዳደሩ ደብዳቤ ልኮ በመጠባበቅ ላይ እንደሚገኝ አስታውቋል። ናትናኤል በላይነህ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265/2014 በሕዝብ ተወካዮች ምክር ቤት በተሰጠው ስልጣን በተለያዩ የሀገራችን አካባቢዎች በመሰረታዊ ሀገራዊ ጉዳዮች ላይ የልዩነት መንስኤዎችን በመለየት ውይይት የሚካሄድባቸውን ርዕሰ ጉዳዮች በመለየት በተለያዩ የህብረተሰብ ክፍሎች መካከል የአጀንዳ ማሰባሰብና የምክክር ስራ ሲሰራ ቆይቷል። የመጨረሻው የምክክር ጉባኤ ከመደረጉ በፊት ቀሪውን በትግራይ ክልል ያለውን የአጀንዳ ማሰባሰብ ሂደት ለማስጀመር ለትግራይ ክልል ጊዜያዊ አስተዳደር ደብዳቤ ልኮ በመጠባበቅ ላይ እንደሚገኝና በክልሉ ምክክሩን ለማካሄድ የሚደረገውን ጥረት እንደሚቀጥል ኮሚሽኑ በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል።
በትግራይ ክልል የሀገራዊ ምክክር ሂደቱን ለመጀመር የሚያስችሉ ስራዎችን በተመለከተ ነው ትኩረት ሰጥቶ እየሰራ ያለው። በክልሉ ሂደቱን መጀመር በሚቻልባቸው ሁኔታዎች ላይ ከተለያዩ ባለድርሻ አካላት ጋር ውይይቶች እየተደረጉ ነው የሚገኙት። እንግዲህ እንደሚታወቀው በሌሎች ክልሎችም ከተማ አስተዳደሮችም እንደተደረገው የምክክር ሂደት አንድ ባለድርሻ አካል የየክልሉ መንግስታት እንደመሆናቸው መጠን ከክልሉ ማለት ከትግራይ ክልል ጊዜያዊ አስተዳደር ጨምሮ ሌሎችም በክልሉ ያሉ ባለድርሻ አካላት ጋር ኮሚሽኑ ውይይቶችን አድርጎ በክልሉ ምክክሩ የሚቀጥልበትን ሁኔታ ለማመቻቸት ለክልሉ ጊዜያዊ አስተዳደር ግልጽ የሆነ ደብዳቤ በመጻፍ ምላሽ እየተጠባበቀ ያለበት ሁኔታ ነው ያለው።
ኮሚሽኑ የትግራይ ክልል ጊዜያዊ አስተዳደርን ጨምሮ ከሌሎች ባለድርሻ አካላት ጋር ውይይት አድርጎ በትግራይ ክልል የምክክር ሂደቱ የሚቀጥልበት ሁኔታ ለማመቻቸት ጥረት እያደረገ እንደሚገኝ ጠቁሟል። ከጊዜያዊ አስተዳደሩ ምላሽ እስከሚያገኝ ድረስ በክልሉ ከሚገኙ የፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ ምሁራን እንዲሁም ደግሞ ነዋሪነታቸውን በአዲስ አበባ ካደረጉ የትግራይ ክልል ተወላጆች ጋር ውይይቶችን ማድረጉንም የኮሚሽኑ ቃል አቀባይ ጥበቡ ታደሰ ገልጸዋል። በአሁኑ ሰዓት በተሟላ ሁኔታ በትግራይ ክልል የምክክር ሂደቱን ለማካሄድ የተመቻቸ ሁኔታ ላይ አይደለሁም ያለው ኮሚሽኑ ይህ ሁኔታ እንዲመቻች ጊዜያዊ አስተዳደሩን ጨምሮ የፌዴራል መንግስት እገዛን የሚፈልግ ጉዳይ ስለመሆኑ አመላክቷል። በክልሉ በታሰበው የጊዜ ገደብ የምክክር ሂደቱ አለመጀመሩም በስራዬ ላይ ከፍተኛ ተጽዕኖ አሳድሮብኛል ብሏል።
እንግዲህ በትግራይ ክልል ይሄ ምክክር ሂደት አለመጀመሩ ወይም ደግሞ በታሰበው በታቀደው ልክ ማከናወን አለመቻሉ የተራዘመ ጊዜ መውሰዱ ማለት ነው። በአጠቃላይ በኮሚሽኑ የስራ እንቅስቃሴ ላይ አሉታዊ ጫና ማሳደሩ የማይቀር ጉዳይ ነው የሚሆነው ማለት ነው። ስለዚህ ከዚህ አኳያ አንድም ይሄ ምክክር በሀገራችን ከፍተኛ ተስፋ የሚጣልበት፣ በትግራይ ክልል የሚታዩ ችግሮችን ጨምሮ ሌሎችንም አካባቢዎች ላይ የምናያቸውን ችግሮች ለመፍታት ቁልፍ ጉዳይ እንደመሆኑ መጠን የትግራይ ክልልም በዚህ ሂደት ተካቶ የምክክር ሂደቱ የሚቀጥልበትና ወደ ቀጣዩ ምዕራፍ የሚሸጋገርበት ሁኔታ ላይ ሁሉም ሚዲያውን ጨምሮ ማለት ነው የበኩሉን ጥረት ማድረግ ይጠበቅበታል የሚል እምነት ከኮሚሽኑ በኩል አለ።
የምክክር ሂደቱን ይበልጥ አካታችና አሳታፊ በማድረግ ረገድ ታጣቂዎችን ጨምሮ የተለያዩ ባለድርሻ አካላትን ከማሳተፍ አኳያ አሁንም ድረስ የሚታዩ ክፍተቶች ይስተዋላሉ። ኮሚሽኑም እነዚህን ክፍተቶች በመለየት ክፍተቶቹን ለማጥበብ እየሰራ እንደሚገኝ ገልጿል። ይህ ጉዳይ በዋናነት የሚገናኘው በምክክር ሂደቱ ሲሳተፉ ቆይተው በተለያዩ ምክንያቶች ከሂደቱ ራሳቸውን ያገለሉ የፖለቲካ ፓርቲዎችን የሚመለከት ሲሆን፣ በሁለተኛ ደረጃ ሂደቱ ሲጀመር ጀምሮ ለመሳተፍ ፈቃደኛ ያልሆኑ የፖለቲካ ፓርቲዎችን ሲሆን፣ በሶስተኛ ደረጃ በትጥቅ ትግል ውስጥ ያሉ አካላት እንዲሁም የፍርድ ሂደታቸውን እየተከታተሉ የሚገኙ ነገር ግን በሂደቱ ቢሳተፉ የራሳቸውን አስተዋጽኦ ያላቸው አካላት የሚመለከት ነው። ኮሚሽኑ ከላይ የተጠቀሱትን የፖለቲካ ፓርቲዎች በምክክር ሂደቱ ላይ እንዳንሳተፍ አድርጎናል የሚሉትንና ከኮሚሽኑ በኩል ሊታይ የሚችሉ ጉዳዮችን በተመለከተ ውይይቶችን ለማድረግ ተደጋጋሚ ጥሪና ግብዣዎችን ማድረጉን ተናግሯል። ነገር ግን እስካሁን ድረስ ፈቃደኝነታቸውን አልታየም ብሏል። በትጥቅ ትግል ላይ ያሉ አካላትም ቢሆኑ በምክክር ሂደቱ ላይ ለመሳተፍ ፈቃደኝነታቸውን በግልጽ ያሳወቁበት ሁኔታ አለመኖሩንም ኮሚሽኑ በመግለጫ ያስታወቀ ሲሆን፣ ፈቃደኝነታቸውን ባላሳወቁበት ሁኔታ ተጨማሪ ስራዎችን መስራት ባለመቻሉ ታጣቂ ኃይሎች ሀሳባቸውን በግልጽ ማሳወቅ እንደሚያስፈልጋቸው አጽንኦት ሰጥቷል። የኮሚሽኑ ቃል አቀባይ በትግራይ ክልል ካለው ነባራዊ ሁኔታ አንጻር በምክክር ሂደቱ የትግራይን ክልል ማካተት እንዴት ነው የሚቻለው በሚል ከጋዜጠኞች ለቀረበላቸው ጥያቄ አንዱ የሀገራዊ ምክክር አስፈላጊነት መሰል ችግሮችን ከመቅረፍና መፍትሄ ከማምጣት አኳያ ነው ያሉ ሲሆን፣ በርካታ ተግዳሮቶች ቢኖሩም ሂደቱ ውጤት እስኪያመጣ እስከ መጨረሻው ከመሞከር ሌላ አማራጭ እንደሌለ ጠቁመዋል።
ሀገራዊ ምክክር በአማራ ክልል ሲካሄድ የአማራ ክልል ነባራዊ ሁኔታ አለ። በደቡብ ኢትዮጵያ ሲካሄድ ደግሞ የራሱ የሆነ አለው። አዲስ አበባም ሲካሄድ እንደዚሁ፣ ትግራይም ሲካሄድ እንደዚሁ ነው የሚሆነው። ስለዚህ በእኛ እምነት የምክክር ሂደቱ አንዱ የዚህ የመፍትሄ አካል ጭምር ስለሆነ ሂደቱን ማስቀጠል፣ አጠናክሮ ማስቀጠል እና ውጤት እንዲያመጣ ከማድረግ ሌላ የተለየ አማራጭ የሀገር አለው ብለን አናምንም። ስለዚህ ከዚህ አኳያ አሁንም ቢሆን ያሉ ሁኔታዎች ተለዋዋጭ ቢሆኑም፣ ፈታኝ ቢሆኑም፣ በእነዚህ ፈተናዎች ውስጥ አልፎ ቢሆን ዘላቂ መፍትሄ ለማዋለድ እና የተሻለ ሀገርን ለመፍጠር የሚደረገው ጥረት ላይ ትኩረት ተደርጎ ስራዎች መሰራት አለባቸው። ስለዚህ ይህንን አጠናክሮ ከመቀጠል ውጪ አማራጮች የሉም። እነዚህ ጥረቶች ተጠናክረው ቀጥለው ምናልባት እንደተባለው በትግራይ ክልል የሀገራዊ ምክክር ሂደቱን ማስጀመር ባይቻል አጠቃላይ ሂደቱ ላይ ጫና ይኖረዋል ወይ? ቅድምም እንደገለጽኩት ጫና ይኖረዋል።
በትግራይ ክልል የሚገኙ የተለያዩ አካላት በሂደቱ የመሳተፍ ሙሉ መብት እንዳላቸው ያነሱት ኃላፊው ኮሚሽኑ በክልሉ ምክክሩን ለማድረግ እቅዱ እንዳልተቀየረ አስታውቀዋል። ሁኔታዎች ሳይመቻቹ ቀርተው ይህ ሳይሆን ቢቀርስ ለሚለው ጥያቄ ቃል አቀባዩ ያንን ጊዜው ሲደርስ የምናየው ይሆናል ሲሉ ምላሽ ሰጥተዋል። ከምክክር ሂደቱ አቋርጠው የወጡ የፖለቲካ ፓርቲዎች እስካሁን ሶስት ሲሆኑ እናት፣ ኢህአፓና መኢአድ ፓርቲዎች እንደሆኑም ጥበቡ ታደሰ አንስተዋል።
ምክክር ሂደቱ እየተሳተፉ የነበሩ ነገር ግን የተለያዩ ምክንያቶችን በራሳቸው መንገድ አሳማኝ ናቸው ያሏቸው ምክንያቶች አቅርበው በሂደቱ ያቋረጡት እስካሁን ያሉን አንዱ እናት ፓርቲ ነው፣ ሌላው ኢህአፓ ነው፣ ሌላው መኢአድ ነው። ስለዚህ ቅድምም እንዳልነው በቀጠሮ አልያዝንም ገና። ነገር ግን እነሱን አግኝተን ኮሚሽኑ አግኝቶ መነጋገርና መወያየት ያሉ የሚባሉ ችግሮችን ለማጥበብ ጥረት ማድረግ እንዳለበት አምኖ እየሰራበት ያለ ነው። ገና ለፓርቲዎቹ ይፋዊ ጥሪ አቅርበን ቀጠሮ ወደፊት የምንይዝበት ጉዳይ ይሆናል። ግን በሚቻለው መጠን እነሱ ካመቻቸው በቀጣዩ ሳምንት ለማነጋገር ሀሳቦች አሉ፣ እቅዶች ተይዘው ስራ እየተሰሩ ነው ያሉት ማለት ነው። ስለዚህ በዋናነት እነዚህን ፓርቲዎች የሚመለከት ነው ማለት ነው። በሂደቱ ያልተሳተፉ ያሉ ፓርቲዎች ደግሞ ያው አብዛኞቻችሁ ታውቋቸዋላችሁ ብዬ አስባለሁኝ።
የታጠቁ ኃይሎችን በሚመለከት ኮሚሽኑ ቀርቦ ለማነጋገር በርካታ ጥረቶችን ማድረጉና ታጣቂዎችን አካታች ለማድረግ ሁሌም በሩ ክፍት እንደሆነ ተናግሯል። በትግራይ ክልል የምክክር ሂደቱ ባይጀመርም ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጨምሮ ከተለያዩ ተቋማትና ማህበራት አጀንዳቸውን እየተቀበለ እንደሚገኝ ቃል አቀባዩ ጥበቡ ታደሰ ገልጸዋል። በሌላ በኩል ለቀጣዩና ለዋናው የምክክር ጉባኤ የሚያስፈልጉ የቅድመ ዝግጅት ስራዎች በቀጣይ ትኩረት ተሰጥቶ ሊሰራ የሚገባው ጉዳይ እንደሆነም ተናግረዋል።
የታሸጉ ምርቶች ከተመረቱ በኋላ ለገበያ የሚቀርቡበትና የሚጓጓዙበት ሁኔታ ለጤና ስጋት ሊሆን እንደሚችል ባለስልጣኑ ለአሻም አስታወቀ። የኢትዮጵያ ምግብና መድኃኒት ባለስልጣን ከውጭ የሚገቡና ሀገር ውስጥ የሚመረቱ የታሸጉ ምርቶችን ጥራት ለማረጋገጥ የተለያዩ ሂደቶችን እንደሚያልፍ ገልጿል። አዲስ እንግዳ ሰው።
ከተለያዩ የዓለም ሀገራት ወደ ሀገር ውስጥ የሚገቡ ብሎም ሀገር ውስጥ ተመርተው ለማህበረሰቡ አገልግሎት ላይ የሚውሉ ምግቦችና መድኃኒቶችን ጥቅም ላይ ከመዋላቸው አስቀድሞ የተለያየ የጥራት ማረጋገጫ ስራ እንደሚሰራና ቁጥጥር እንደሚያደርግባቸው የገለጸው የኢትዮጵያ ምግብና መድኃኒት ባለስልጣን በዚህ ስራ ላይ በርካታ ሂደቶች መኖራቸውን ለአሻም ገልጿል። በጥራት መመዘኛ ሂደቱም ከውጭ የሚገቡ ምርቶች በሚያስመጧቸው ድርጅቶች በኩል የብቃት ማረጋገጫ እንዲያቀርቡ ሂደት ሲያልፉ ናሙናቸው ተልኮ በባለስልጣኑ ላብራቶሪ ምርመራ እንዲደረግላቸውና ወደብ ሲደርሱም በድጋሚ ከምርቶቹ ላይ ናሙና ተወስዶ ትክክለኛ ምርቶች መሆናቸው ተረጋግጦ እንደሚገቡ የባለስልጣኑ የምግብ ኢንስፔክሽንና ሕግ ማስፈጸሚያ መሪ ስራ አስፈጻሚ ሙሐመድ ሁሴን ከአሻም ጋር ባደረጉት ቆይታ ያብራራሉ።
ኃላፊው በተመሳሳይ ሀገር ውስጥ የሚመረቱ ምርቶችም የተለያዩ መመዘኛዎችን እንደሚያልፉ ይናገራሉ።
በፋብሪካ ደረጃ በሀገራችን የሚመረቱ ምርቶች አሉ። እነዚህ ምርቶችም የሚመረቱ ወደ ውጭም ሊወጡ ይችላሉ። በፋብሪካ ደረጃ ደግሞ ምርቱን ከጥሬ ግብአት አቀባበል ጀምሮ ምርቱ ተመርቶ እስከሚወጣ ድረስ የ inspection routine inspection አለ። ቢያንስ ፋብሪካ ደረጃ ወደ 600 አካባቢ፣ በፌዴራል ደረጃ 600 እና ከዛ በላይ የሚሆኑ ፋብሪካዎች አሉ። ወደ ሰባት ቅርንጫፍ ጽህፈት ቤቶች አለን። በእነዚህ ቅርንጫፍ ጽህፈት ቤቶች ያ ብቃት ማረጋገጫ ለፋብሪካ ይሰጣል። ከዛም በኋላ ካመረቱ በኋላ ምርቶቹን በየ routine inspection ኑ ሄደን የምንቆጣጠርበት ሂደት አለ። ናሙና የምንወስድበት ሂደት አለ። የምንፈትሽበት ሂደት አለ። ከጥሬ ዕቃ አቀባበል ጀምሮ እስከ ምርቱ ተሰራጭቶ እስከ ህብረተሰብ ጋር የሚደርስበት ሂደት የምንቆጣጠርበት ሂደቶች አሉ።
ተቋሙ ምርቶቹ ህብረተሰቡ ጋር እስከሚደርሱ ድረስ ያለውን ሂደት እንደሚቆጣጠር የሚገልጹት ኃላፊው፣ በዚህ ሁሉ ማጣራት ጥራቱን ያልጠበቀ ምርት ሲገኝ እንደየሁኔታው ከገበያ እንዲሰበሰብና እንዲወገድ ይደረጋል ሲሉም ይናገራሉ።
ከህብረተሰቡ የሚመጣ ጥቆማዎች አሉ። ከተለያዩ ሴክተሮች የሚመጡ ጥቆማዎችን base በማድረግ የራሱ surveillance department ም ስላለ finding out አድርጎ እነዚህን ችግሮች አስሶ ካመጣ በኋላ በተለየ ሁኔታ ኦፕሬሽን ተደርጎበት እርምጃ የሚወሰድበት ሂደቶችም አሉ። ከዚህ አልፎ ጥፋቶች ካሉ ምርቶቹ እንዲሰበሰቡ እንዲወገዱ የሚደረግበት፣ ያጠፉት ደግሞ እኛ እውቅና የሰጣናቸው ፋብሪካዎችም ይሁን importer ኦች ካሉ ቀለል ያሉ ጥፋቶች ካሉ በማስጠንቀቂያ የጽሁፍም የቃልም ሊሆን ይችላል። መካከለኛ የሆነ እየመጣ ከበድ ያሉ ጥፋቶችም ካሉ የምናሳግድበት፣ ብቃት ማረጋገጫቸውን ምርቱን ወደ ሀገር እንዳያስገባ ወይንም ለጊዜ እንዳያመርት የምናደርግበት ሂደቶች አሉ። መጨረሻ ደግሞ በጣም የተሰጠን comment ኦች የተሰጠ ችግሮቹን የማይቀበልና የማያስተካክል ከሆነ ብቃት ማረጋገጫቸው የሚሰረዝበት ሁኔታዎችም አሉ።
ታሽገው ለአገልግሎት ከሚውሉ ምርቶች ጋር በተያያዘ በማህበረሰቡ ከሚነሱ ስጋቶች መካከል እነዚህ ምርቶች በፋብሪካ ውስጥ በሚያልፉባቸው ሂደት ለጤና አስጊ የሆነ ንጥረ ነገር መያዛቸው ሲሆን፣ ባለስልጣኑ በእነዚህ ከውጭ በሚገቡና ሀገር ውስጥ በሚመረቱ ምርቶች ላይ በሚያደርገው ምርመራ ለጤና ስጋት የሚሆኑ ግብአቶችን ስለመያዛቸው ያገኘው ውጤት የለም ወይ ስትል አሻም ላነሳችው ጥያቄ ከምርቱ በላይ አያያዛቸው የጤና ስጋት መሆኑን ያነሳሉ።
እኛ ሲመረትም ሲታሸግም የራሱ ስታንዳርድ መስፈርት አለው። ይሄ በእኛ ሀገር ብቻም አይደለም፣ በዓለም trend ም ነው። እኛ ሀገርም ይታሸጋል፣ ይመረታል፣ ወደ ህብረተሰቡ ይሄዳል ወይ ወደ ውጭ ይወጣል። ከውጭ ሀገርም ተመርቶ ወደ አገር ይገባል። የሚታሸግበት እቃዎችም ያንን food grade የሆነው material ነው የሚሆነው እና ያንን ሁሉ base በማድረግ በማረጋገጥ ነው ምርቶቹ የሚታሸጉት፣ የሚመረቱት ወይም ከውጭ ወደ ሀገር የሚገቡት። ችግሩ እሱ አይደለም። Maybe ምርቶች ችግር ሊኖራቸው የሚችሉ ወይም የጤና እክል የሚያደርሱበት ሁኔታዎች እኛ የምንጠቀምበት ሂደት፣ የአያያዝ ሂደት፣ የ transportation ሂደት፣ የ storage ሂደት፣ ምርቱን የምናስቀምጥበት ሂደት ፍሪጅ ውስጥ መቀመጥ አለበት ተብሎ የተቀመጠው ምርት ከፍሪጅ ውጭ አድርጌ ነው የምናስቀምጥ ከሆነ የጤና እክል ያመጣል።
ከነዚህ ምርቶች ጋር በተገናኘ የሚሰሩ ህገወጥ ስራዎች በማህበረሰቡ ጥቆማ ጭምር በመቆጣጠር ላይ መሆኑን የሚናገሩት መሐመድ፣ ማህበረሰቡ በውስጡ የሚገኙትን ህገወጦች ለመለየትና ለማወቅ ከተቋሙ በተሻለ እድል እንዳለው በማንሳት ጥቆማ እንዲያደርግና በምርቶች ላይ የሚጻፉ ገላጭ ጽሁፎችን ብሎም የምርት ዘመን ማብቂያ ቀኖችንና ሌሎች መረጃዎችን በማጣራት እነዚህን ምርቶች መጠቀም እንደሚገባው መልእክት አስተላልፈዋል።
ኢትዮጵያ በኤሌክትሪክ ኃይል ጎረቤት ሀገራትን ለማስተሳሰር ትኩረት ሰጥታ እየሰራች መሆኑ ተጠቆመ። ኢትዮጵያ ወደ ታንዛኒያ የኤሌክትሪክ ኃይል ለመላክ ሙከራ መጀመሯን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ፍራውል ኃይሉ በጉዳዩ ላይ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ ኃይል በኢትዮጵያ ኃይልን በማመንጨት የመነጨውን ኃይል በጅምላ ከ85% በላይ የሚሆነውን ለኢትዮጵያ ኤሌክትሪክ አገልግሎትና በሀገር ውስጥ የሚገኙ ከፍተኛ ኃይልን ለሚጠቀሙ ለኢንዱስትሪዎች የሚያቀርብ መሆኑን የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን ተናግረዋል። ሀገር ውስጥ ያሉ በተለይም ከፍተኛ ኃይል የሚጠቀሙ ኢንዱስትሪዎች እንደ ብረት ማቅለጫና ሲሚንቶ ፋብሪካ መሰል ኢንዱስትሪዎች ከ132 ኪሎ ቮልት ኃይል ጀምሮ የሚወስዱ መሆኑንም ተናግረዋል።
የኢትዮጵያ ኤሌክትሪክ ኃይል በኢትዮጵያ ኃይል በማመንጨት የመነጨውን ኃይል ደግሞ በጅምላ በመሸጥ አገልግሎት የሚሰጥ ተቋም ነው። ይሄ ተቋም ደንበኞቹ በዋናነት ስናያቸው ሶስት ደንበኞች ናቸው ያሉት። አንደኛው ከመነጨው almost ወደ 85% አካባቢ እና ከዛ በላይ የሚሆነውን ሽያጭ የሚያከናውነው ለኢትዮጵያ ኤሌክትሪክ አገልግሎት ነው። ይሄ የኢትዮጵያ ኤሌክትሪክ አገልግሎት ደግሞ ከተቋማችን የወሰደውን ኃይል ወደ ህብረተሰቡ የሚያደርስ ተቋም ነው ማለት ነው። ይሄ አንደኛው ደንበኛችን ነው። ትልቁንም ድርሻ የሚይዘው ይሄ ነው። ሁለተኛው ደንበኛችን ደግሞ በሀገር ውስጥ የሚገኙት ከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ናቸው። እነዚህ ከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ከ132 ኪሎ ቮልት ጀምሮ ባሉ መስመሮች ሊጠቀሙ የሚችሉ ደንበኞች ናቸው ማለት ነው። በአብዛኛው በ132 ኪሎ ቮልት የሚጠቀሙ ናቸው። የብረታ ብረት ማቅለጫ ፋብሪካዎች እና የሲሚንቶ ፋብሪካዎች ናቸው ማለት ነው በዚህ category ውስጥ የሚመጡት።
የኢትዮጵያ ኤሌክትሪክ ኃይል ሀገር ውስጥ ከሚያቀርበው የኃይል አቅርቦት በተጨማሪ ለጎረቤት ሀገራት እንደ ሱዳን፣ ኬንያና ጅቡቲ የኃይል አቅርቦት በመስጠት ኢትዮጵያን ከሌሎች ሀገራት ጋር በኃይል የማስተሳሰር ስራ በትኩረት እየተሰራ እንደሚገኝ ገልጸዋል። በዚህም በሀገራቱ መካከል በተደረገው ስምምነት መሰረት ለሀገራቱ ኃይል በሚያስፈልጋቸው መጠን እንደሚሰጣቸው አንስተው አሁን ላይ ሱዳን ውስጥ ካለው የእርስ በእርስ ጦርነት ጋር በተያያዘ የሚላከው ኃይል በከፍተኛ ሁኔታ መቀነሱንም አክለው ተናግረዋል።
ኤክስፖርት የምናደርግባቸው ሀገራት ናቸው። እነዚህ ኤክስፖርት የምናደርግባቸው ሀገራት አሁን ላይ በይፋ ወደ ሶስት ሀገራት ኤክስፖርት እናደርጋለን። ወደ ሱዳን፣ ጅቡቲና ኬንያ። ከነዚህ ሀገራት ጋር ለምሳሌ ከሱዳንና ከጅቡቲ ጋር ያለው የኤክስፖርት ግንኙነት ከ10 ዓመታት በላይ አስቆጥሯል። ወደ ኬንያ ደግሞ ወደ 2 ዓመት አካባቢ ያስቆጠረ ግንኙነት ነው ማለት ነው። ወደ እነዚህ ወደ ሶስቱ ሀገራት ኤክስፖርት የምናደርገው የውል ስምምነቱ ላይ የተቀመጠውን ብናይ ሱዳንና ጅቡቲ 100 100 ሜጋዋት ነው ኤክስፖርት የምናደርገው። ወደ ኬንያ ደግሞ peak በምንለው ብዙ ተጠቃሚ በሚኖርበት ሰዓት ላይ 200 ሜጋዋት፣ ብዙ ተጠቃሚ በማይኖርበት ሰዓት ላይ 65 ሜጋዋት ነው ማለት ነው። ይሄ በስምምነቱ ላይ የተቀመጠው ነው። አተገባበሩ ግን ይለያያል። ለምሳሌ ሱዳን ላይ 100 ሜጋዋት ነው የኤክስፖርት ስምምነታችን ብንልም አሁን ባለው ሁኔታ ሱዳን በእርስ በርስ ግጭት ሀገር ውስጥ ያለው መሰረተ ልማቷ በአብዛኛው የደቀቀ እንደመሆኑ መጠን ምናልባትም ከ10 ሜጋዋት በታች ነው አሁን ላይ እየወሰደች ያለችው።
ይህ ኃይልን ለጎረቤት ሀገራት ማቅረቡን አጠናክሮ በማስቀጠል የኬንያን የኃይል ግሪዶች በመጠቀም ኃይልን ወደ ታንዛኒያ ለመሸጥ የሙከራ ስራ እየተሰራ መሆኑንም ኃላፊው ሞገስ መኮንን ተናግረዋል። የሙከራ ስርጭቱ ከተጠናቀቀ በኋላ ወደ ታንዛኒያ 100 ሜጋዋት ኃይል እንደሚላክም ተናግረዋል።
አሁን ደግሞ ከሰሞኑ የተወሰነ ወደ አንድ ሳምንት አካባቢ ሊሆነው ነው ወደ ታንዛኒያ የሙከራ ስርጭት ተጀምሯል። ስለዚህ በሙከራ ደረጃ ላይ ነው ያለው። ሙከራው የተወሰኑ ጊዜያት ሊቆይ ይችላል። ሙከራው ከተጠናቀቀ በኋላ ወደ መደበኛ የኤክስፖርት ሽያጭ ውስጥ ይገባል ማለት ነው። ስምምነቱን ስናይ ወደ ታንዛኒያም እንደዚሁ የኬንያን grid ተጠቅሞ 100 ሜጋዋት ነው ለማስተላለፍ ስምምነት የተደረገው። ወደዛ የምናስተላልፍበት መስመር አስቀድሞ የተጠናቀቀ መስመሩ እስከ 2000 ሜጋዋት ድረስ መሸከም የሚችል ነው። ወደ ኬንያ አሁን ባለው 200 ሜጋዋት ብቻ ነው ኤክስፖርት እያደረግንበት ያለው። ስለዚህ ከዚህም በላይ ኃይል ቢመጣ ሊሸከም ሊያስተናግድ የሚችል መስመር ነው ማለት ነው።
ወደ ታንዛኒያ የሚደረገው የሙከራ ስርጭት መስመሩን የማይረብሽበት ሁኔታ ላይ ሲደርስ ሙሉ በሙሉ በስምምነቱ መሰረት ወደ ታንዛኒያ ኃይል መላክ እንደሚጀመርም ሞገስ መኮንን ለአሻም ነግረዋታል።
ሙከራው ላይ ምን እንደሚያጋጥም እርግጠኛ ሆኖ አሁን መናገር አይቻልም። ሙከራም የሚያሰኘው ለዛ ነው። ሙከራው system ኡ የማይረበሽ መሆኑን ማረጋገጫ እስከሚያገኝ ድረስ ይህ ይቀጥላል ማለት ነው። ለምሳሌ ኬንያ ስናየው ከ2 ወር በላይ የሙከራ ጊዜ ነበር ወደ ኬንያ ከመጀመሩ በፊት። ስለዚህ አሁን ይሄም ምን ያህል ጊዜ ይቆያል የምንለው እርግጠኛ ሆነን የምንናገረው አይደለም ማለት ነው። Grid ኡ ላይ የሚኖረውን ተለዋዋጭ ባህሪ ታይቶ grid ኡ የማይረበሽ ሲሆን ነው በሙሉ አቅም ኤክስፖርት ማድረግ የሚጀመረው ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል ንፋስና ፀሐይን በመጠቀም ኃይል በማመንጨት የሀገሪቱን የኃይል ፍላጎት ለማሟላት ትኩረት ሰጥቶ እየሰራ እንደሚገኝም ኃላፊው ለአሻም ተናግረዋል።
በኢትዮጵያ የኤምፖክስ ወረርሽኝ በሽታ ተጠቂዎች ቁጥር አነስተኛ ነው ተባለ። በሀገር አቀፍ ደረጃ የቤት ለቤት አሰሳ መደረጉን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። ተጨማሪ አለን። በኢትዮጵያ የኤምፖክስ ወረርሽኝ በሽታ መከሰቱንና በክልሎች ምልክቶች እንደታዩ፣ በዚህም የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በጉዳዩ ላይ የተለያዩ መግለጫዎችን እና የመከላከል ስራዎች እየተሰሩ መሆናቸውን በተመለከተ አሻም የዘገባ ሽፋን ስትሰጥበት እንደቆየች አይዘነጋም። ከዚህ ጉዳይ ጋር ተያይዞም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በጉዳዩ ላይ ማብራሪያ ሰጥተዋል። ዳይሬክተሩ እንዳሉት ከሆነ በሀገር አቀፍ ደረጃ ከፍተኛ የሆነ የህዝብ ንቅናቄ ስራ እየተሰራ መሆኑን ገልጸው አሁን ላይ የስርጭት መጠኑ እየቀነሰ መምጣቱን ተናግረዋል። አያይዘውም በሀገር አቀፍ ደረጃ በፖሊዮና በኩፍኝ በሽታ ዙሪያ የክትባት ዘመቻዎች እንደተደረጉ ገልጸው በዚህም ዘመቻ በሚሊዮን የሚቆጠሩ ቤቶችና ምልክት የሚታይባቸው ሰዎችን ናሙና በመውሰድ ምርመራ ተደርጎ በብዛት የሚባለው ማህበረሰብ ከበሽታው ነጻ መሆኑን አብራርተዋል። በዚህም አሁን ላይ ያለው የኤምፖክስ ወረርሽኝ የቀነሰ ቢመስልም ምልክቶች ስላሉ የጥንቃቄ እርምጃዎች ተጠናክረው እንደሚቀጥሉ ገልጸዋል።
ከፍተኛ የህዝብ ንቅናቄ ስራዎች እየሰሩ ነው። በእርግጥ የስርጭት መጠኑ ያው በሚዲያ ላይ እንዳያችሁት ነው፣ ብዙ አይደለም። ግን የንቅናቄ ስራ የቅኝት ስራው በጣም በከፍተኛ ደረጃ ከፍ አድርገን እየሰራን ነው ያለ ነው። ባለፈው አሁን አገር አቀፍ የፖሊዮ እና የኩፍኝ ክትባት ዘመቻዎች አሉና የቤት ለቤት አሰሳ በከፍተኛ ደረጃ በሚሊዮኖች የሚቆጠሩ የቤት ለቤት ጉብኝቶችን እያካሄድን የሚመስል ምልክት ያላቸውን ሁሉ በመለየት የብሔራዊ ላቦራቶሪ reference ላቦራቶሪ ላይ ያመጣን ናሙናዎቹን እየመረመርን ቆይተናል። እንዳያችሁት በአብዛኛው negative ነው፣ ግን አልፎ አልፎ አሁንም case ኦች ስላሉ ከፍተኛ ጥንቃቄ ማድረግ ያስፈልጋል። የጥንቃቄ እርምጃዎቹ ተጠናክረው ይቀጥላሉ።
ዋና ዳይሬክተሩ አክለውም ስለ ኤምፖክስ በሽታ ጥንቃቄና መከላከል ጋር ተያይዞ በጤና ሚኒስቴር ብሎም በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አማካኝነት ለህብረተሰቡ ግንዛቤ ማስጨበጥ ሁኔታዎች መኖራቸውን ተናግረዋል። የብሔራዊ የህብረተሰብ ጤና አደጋ ማስተባበሪያ ማዕከልም በተጠንቀቅ እየሰራ መሆኑን ገልጸው በህብረተሰቡ ላይ የተለየ ምልክቶች ከታዩ ምላሽ መስጠት የሚቻልበት አጋጣሚ እንደተፈጠረም እንዲህ ይናገራሉ።
በየጊዜው ደግሞ በኢትዮጵያ ህብረተሰብ ጤና ኢንስቲትዩትና በጤና ሚኒስቴርም በእኛ ማህበራዊ ሚዲያዎችም ላይ የምንሰጣቸው የጥንቃቄ እርምጃዎች አሉ። እስከ ቀበሌ ድረስ የተደራጀ በተለይ የብሔራዊ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል አሁንም 24/7 ይሰራል። 24 ሰዓት ሰባቱንም ቀን ይሰራል። የጥሪ ማዕከሉን በተጠንቀቅ ያው ጥሪዎችን እየተቀበለ ህብረተሰቡን የማንቃት ስራ ይሰራል። መረጃዎችን ይሰበስባል፣ ጭምጭምታዎችን ይሰበስባል። የምላሽ ስራዎችን በዛው ልክ እንሰራለን። የቅኝት ስራው ግን አሁን የብሔራዊው ህብረተሰብ ጤና አደጋ ማስተባበሪያ ማዕከሉ በተጠንቀቅ ሳይሆን በ actually ተከፍቶ እየሰራ ስለሆነ ሁሉም ክልሎች ደግሞ በዛው ልክ በየቀኑ የሚገመግምበት ስርዓት ስላለ በየጊዜው በጣም አስጊና ለየት ያለ ሁኔታ ካለ ህብረተሰባችንን ግልጽ የምናደርግ ነው። በገጹ በሚኒስትሩም በኢትዮጵያ ህብረተሰብ ጤና ገጽ ላይ እያሳየን የዛም መረጃ እየሰጠን የሚገኘው።
ከኤችአይቪ ኤድስ በሽታ ስርጭት ጋር ተያይዞ መንግስት ባቀደው መሰረት እየሰራ መሆኑን ገልጸው በዚህም የቅኝት ስራዎች እየተሰሩ መሆናቸውን አንስተዋል። ከ1000 በላይ የጤና ተቋማት ላይ የበሽታውን ስርጭት በመከታተል ደረጃም እየተሰራ ነው ብለዋል ዋና ዳይሬክተሩ።
ይህንን እንደ ፕሮግራም ያው እየተሰራ ነው ያለው። ሁሉም ፕሮግራሞች የመንግስት ባቀደው መሰረት እየሰራ ነው የሚገኘው። በተለይ የቅኝት ስራው ተጠናክሮ ቀጥሏል። ወደ ከ1000 በላይ ጤና ተቋማት ላይ በቋሚነት የበሽታውን ስርጭት በየጊዜው እንከታተላለን። አዳዲስ የሚያዙም ቢሆኑ መድኃኒት ላይ ያሉትንም መከታተል ላይ የሚያስፈልጉ ሌሎች እንክብካቤዎችና ሕክምናዎችንም ከመስጠት አንጻር አንዱ የፕሮግራም አካል ማለት ዋና ስራችን ስለሆነ ሌሎችም ተላላፊ በሽታዎች አሉ። ከነዚህ ተላላፊ በሽታዎች መከላከል ቁጥጥር ጋር ተቀናጅቶ በአሁኑ ሰዓት እየተሰራ ነው ያለው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከኤምፖክስ እንዲሁም ሌሎች በሽታዎች ጋር ተያይዞ በሀገር አቀፍ ደረጃ የተለያዩ የንቅናቄ የቅኝትና የዘመቻ ስራዎችን እየሰራ መሆኑንም ገልጿል።
የተወደዳችሁ ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። በትግራይ ክልል በአሁኑ ወቅት በተሟላ ሁኔታ የምክክር ሂደቱን ለማካሄድ የተመቻቸ ሁኔታ ላይ አይደለሁም ሲል ኮሚሽኑ አስታወቀ። የታሸጉ ምርቶች ከተመረቱ በኋላ ለገበያ የሚቀርቡበትና የሚጓጓዙበት ሁኔታ ለጤና ስጋት ሊሆን እንደሚችል ባለስልጣኑ ለአሻም አስታወቀ። ኢትዮጵያ በኤሌክትሪክ ኃይል ጎረቤት ሀገራትን ለማስተሳሰር ትኩረት ሰጥታ እየሰራች መሆኑ ተጠቆመ። ከውጪ ሩሲያ ለታሊባን መንግስት እውቅና ልትሰጥ እንደሆነ ተገለጸ። ለዛሬ ዕለተ አርብ ሰኔ 27 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ዜናዎቹን ወደ እናንተ እያሳለፍኩኝ መስከረም አዲሱ አብራችሁ ቆይታ አደረግኩኝ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።